ሐሳብህን፣ ፈቃድህን፣ ምኞትህን፣ መሻትህን እፈልጋለሁ። ነፍሴን በጽድቅ መንገድ ላይ አኖራታለሁ፣ አኖራታለሁ፣ አኖራታለሁ። ዳዊት በዘመኑ መልካሙን ገድል ታግሎ አለፈ አስከብሮ ሐሳብን አገልግሎ። የዘመኑን ክፋት መርምሬ አስተውዬ የልብን መሻት ልፈጽም ጌታዬ አበርታኝ አባዬ። ጸጋ ኃይሌ ያበርታኝ ጌታዬ፣ ጸጋ ኃይሌ አባቴ ያበርታኝ ጌታዬ። የሚከበኝን ኃጢአት ትቼ ጌታ አንተን ተመልክቼ የእምነት ሩጫዬን በትዕግስት ልቀጥል እስከ መጨረሻው ሐሳብን ላገልግል። የእምነት ሩጫዬን በትዕግስት ልቀጥል እስከ መጨረሻው ሐሳብን ላገልግል። ኦ ሐሳብህን ፈቃድህን ፈቃድህን ሲፈጽም ይሻለኛል፣ ሐሳብህ ይሻለኛል። ቀጭኑ መንገድ ሕይወት ያለበት ይሻለኛል፣ ይሻለኛል፣ ይሻለኛል። የመረጥኩት ምርጫዬ ትክክል ነው ምርጫዬ። ይሻለኛል፣ ይሻለኛል። ኃላፊውና ጠፊው አያጓጓኝም። ይሻለኛል። ሐሳብህ ፈቃድህ ምኞትህ መሻትህ እፈልጋለሁ። ነፍሴን በጽድቅ መንገድ ላይ አኖራታለሁ፣ አኖራታለሁ፣ አኖራታለሁ። ሃሌሉያ። አሜን፣ አሜን።
እጆች ይነሱና ሐሳቤ በሁለት መንገድ ላይ አልሆንም፣ በመንታ መንገድ ላይ አልሆንም። ዓለምንም እየተመኘዋት ኢየሱሴንም እየፈለግኩኝ አይቻልም። በሁለት መንገድ ላይ መሄድ አይቻልም። እነሆ ራሴን ላንተ እሰጥሃለሁ። ሐሳቤን፣ ቃሌን፣ ምኞቴን፣ መሻቴን እፈልጋለሁ። ነፍሴን በጽድቅ መንገድ ላይ ያኖራታል። ዳንኤል ሆይ አለ፣ አንተ ግን እስከ ፍጻሜ ድረስ ሂድ አለ። በኢየሱስ ስም እስከ ፍጻሜ ድረስ የሚያስኬድ የእግዚአብሔር ጸጋ ከኛ ጋር ነው።
አሜን።
በጸጋ የተደገፉ ሰዎች እስከ ጥግ ይሄዳሉ።
አሜን።
እስከ መገለጡ ቀን ይሄዳሉ።
አሜን።
እስከ ሽልማቱ ኢየሱስ ክርስቶስ በመላእክት አጀብ በክብር ከቅዱሳኑ ጋር ሲገለጥ የሚነጠቁ ይሆናሉ።
አሜን።
በጸጋ የሚደገፍ ትውልድ ያሸንፋል።
አሜን።
ለዚህ ነው የዕብራውያን ጸሐፊ ምን አለ? እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ፣ እስኪ በሚያስፈልገን ጊዜ የሚረዳንን ጸጋ በእምነት፣ የሚረዳን ጸጋ በእምነት እንቀበል። ጌታ የተባረከ።
አሜን።
ሃሌሉያ።
አሜን።
ስለዚህ ጌታ ክብር፣ እልልታና ምስጋና።